የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ስለሚል በቃ ኢየሱስን ጌታ ካልክ በቃ አትገባም እያለ እንደዛ አይደለም። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም meaning ስላልከኝ ብቻ አትገባም ነው። ምን ማድረግ አለብህ? በሰማያት ያለውን የአባቴን ፈቃድ መፈጸም አለብህ ነው እንጂ ጌታ ሆይ ስላልክ ብቻ አትገባም። ጌታ ሆይ ጌታ የሚል ሁሉ አይገባም ነው። አዎ ማለት አለብህ። የጌታን ስም የሚጠራ ይድናል ይላል ጳውሎስም፣ ማን ነው ሮሜ ምዕራፍ 10 ላይ የጌታን ስም የሚጠራ yes ይድናል። ጌታ ሆይ ጌታ ሆይ የሚለው ይድናል። ግን ሁሉም በቃ እንደዛ ስላልክ ብቻ ግን አትድንም። ጌታ ሆይ እያልክ የአባቱን ፈቃድ ደግሞ ልታደርግ ይገባል። ግን ምንድን ነው ጌታ ሆይ ጌታ ሆይ ማለት? በአምልኮ ውስጥ አይደለም ጌታ ሆይ ጌታ ሆይ ምን ልትል የምትችለው? በጸሎት ውስጥ አይደለም ልትል የምትችለው ከሆነ በጸሎት ውስጥ እስቲ ጌታ ሆይ ጌታ ሆይ እየተባለ የተጸለየለት አሳዩን ነው። የለም ከኢየሱስ በስተቀር። ይህ ብቻ ግን አይደለም። ዝቅ ብሎ ቁጥር 22 ላይ እንዲህ የሚል ቃል አለ። በዚያን ቀን ይላል። በዚያን ቀን meaning በፍርድ ቀን ማለት ነው። ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ይላል። በዛን ቀን ምን ተብሎ ይጠራል? ጌታ ሆይ። በፍርድ ቀን ጌታ ተብሎ መጠራት የሚችለው ከኢየሱስ ውጭ ማን ነው? በፍርድ ቀን ኢየሱስ ጌታ ተብሎ ይጠራል። እዚህ ላይ ብቻ አይደለም። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምራችሁ ስትመለከቱ የሰው ልጅ በአባቱ ክብር ከቅዱሳን መላእክቱ ጋር ሲመጣ ይላል የምድር ሕዝብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለየው ልክ እንደዚሁ ጻድቃንን በቀኙ ኃጥአንን በግራው ያቆማቸዋል ይልና በደንብ ስሙ guys፣ በቀኝ ያሉትን እንዲህ አድርጋችሁልኛል፣ እንዲህ አድርጋችሁልኛል፣ እንዲህ አድርጋችሁልኛል ይላቸዋል። ከዛ መለስ አድርገው ጌታ ሆይ ይህንን የት አግኝተን አደረግንልህ ይሉታል። ማን ብለው ጠርተውት ጌታ ሆይ። በግራ የቆሙትም ይህንን ይህንን አላደረጋችሁልኝምና ብሎ ሲናገራቸው ጌታ ሆይ የት አግኝተን ሳናደርግልህ ቀረን ይሉታል። በግራም የሚቆመው በቀኝም የሚቆመው በፍርድ ቀን በጌታ ፊት ቆሞ ጌታ ይላል ኢየሱስን። ስለዛ ዛሬ የኢየሱስን ጌትነት መመስከር no የሚል ሰው ካለ አያሳስብም። የፍርድ ቀን ጌታ ትላለህ። Okay፣ so በፍርድ ቀን ሁሉም የኢየሱስን ጌትነት ይመሰክራል። ኢየሱስን ጌታ ሆይ ብሎ ይጠራዋል። እስቲ በፍርድ ቀን ማን ነው ጌታ ተብሎ ሊጠራ የሚችለው ከኢየሱስ ውጪ? ከኢየሱስ ውጪ ጌታ ተብሎ መጠራት የሚችል አለ? የለም። ማን ብቻ? ኢየሱስ ብቻ። ለምን? የእሱ ጌትነቱ የባህሪ ጌትነት ስለሆነ፣ የባህሪ ጌትነት ስለሆነ። Okay። ሌላው ክርስቶስ ኢየሱስ በመጽሐፍ ቅዱሳችን ላይ የክብር ጌታ ተብሎ ተጠርቷል። ልክ ምን ተብሎ ተጠርቷል? የክብር ጌታ። ለምሳሌ ያዕቆብ ምዕራፍ 2 ቁጥር 1 ላይ ወንድሞቼ ሆይ ወንድሞቼ ሆይ በክብር ጌታ፣ በምን? በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ። በማን? በክብር ጌታ በጌታችን በኢየሱስ ክርስቶስ። በክብር ጌታ ተብሎ ይጠራል። ክርስቶስ የክብር ጌታ ተብሎ ይጠራል። Okay, Lord of glory ተብሎ ይጠራል። ክብር ለእርሱ ይሁን ብቻ አይደለም፣ የክብር ጌታ ተብሎ ራሱ ይጠራል። እንዲህ ያለው አገላለጽ ለእግዚአብሔር የሚሰጥ ነው። የክብር ጌታ ወይም የክብር ንጉስ ተብሎ ሲጠራ በመጽሐፍ ቅዱስ ለአምላክ ነው። ልክ መዝሙረኛው መዝሙር 24 ላይ እንደሚናገረው ማለት ነው። ቁጥር 7 ላይ እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች የሚከፈቱ ይልና የክብር ንጉስ ይግባ። ማን ይግባ? የክብር ንጉስ፣ King of glory፣ የክብር ንጉስ ይግባ። ይህ የክብር ንጉስ ማን ነው ይላል። ከዛ ይህ የክብር ንጉስ ማን ነው? እግዚአብሔር ነው። እግዚአብሔር ነው። ብርቱና ኃያል እግዚአብሔር ነው፣ በሰልፍ ኃያል ብሎ ይናገራል። የክብር ንጉስ የክብር ጌታ ተብሎ ከተጠራ ይሄ ለማን የሚሰጥ ነው? ለፈጣሪ። ከፍጡራን እንደው ለአንዳቸውም የክብር ጌታ የክብር ንጉስ Lord of glory ተብሎ የተነገረለት የለም። ኢየሱስ ግን ያዕቆብ ምዕራፍ 2 ቁጥር 1 ላይ ምን ተባለ? በክብር ጌታ ተባለ። የክብር ጌታ። እዚህ ላይ ብቻ አይደለም። ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 8 ላይ አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር አለ። Look guys፣ አውቀውስ ቢሆን ማንን ባልሰቀሉት ነበር? የክብርን ጌታ። ማንን? የክብርን ጌታ፣ Lord of glory። እንዲህ ተብሎ የሚገለጽ የክብር ንጉስ ሲል ለምሳሌ እግዚአብሔር ነው እርሱም ሲል አይተነው ሰው የክብር ንጉስ የክብር ጌታ ከተባለ አምላክ ብቻ ነው፣ ፈጣሪ ነው። ፍጡር እንዲህ ተብሎ አይጠራም በመጽሐፍ ቅዱስ ላይ at least። ክርስቶስ የክብር ጌታ ተብሎ ይጠራል። ጌታ የሚለው ቃል ለኢየሱስ ሲነገርለት እንደ ማንኛውም ፍጥረት ያለ ጌትነት እንዳልሆነ ልብ ይሏል ነው። እሺ፣ ተጨማሪ የጌቶች ጌታ ተብሎ ደግሞ ይጠራል ኢየሱስ። ራእይ ምዕራፍ 17 ቁጥር 14 ላይ እነዚህ በጉን ይወጋሉ። እነዚህ ማንን? በጉን ይወጋሉ። በጉም እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ የተነገረለት ማለት ነው። በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል ይላል። ምን ስለሆነ? የጌቶች ጌታና የነገስታት ወይም የንጉሶች ንጉስ። የጌቶች ጌታ የንጉሶች ንጉስ ተብሎ መጠራት የሚችለው እግዚአብሔር ብቻ ነው። በመጽሐፍ ቅዱሳችን ላይ at least በመጽሐፍ ቅዱስ አጻጻፍ የጌቶች ጌታ ተብሎ የተጠራው እግዚአብሔር ብቻ ነው። ዘዳግም ላይ ለምሳሌ እግዚአብሔር የጌቶች ጌታ፣ የንጉሶች ንጉስ፣ አምላከ አማልክት፣ የአማልክት አምላክ ተብሎ ተጠርቷል። ኢየሱስ ብቻ ይህንን title ይጋራል። ምን ብሎ፣ ምን የሚለውን? የጌቶች ጌታ የሚለውን። እስቲ የትኛው ፍጥረት ነው የጌቶች ጌታ የተባለው? የጌቶች ጌታ ከኢየሱስ ውጪ ኢየሱስ ብቻውን የጌቶች ጌታ ነው። በምን ላይ? በመጽሐፍ ቅዱስ ላይ። በመጽሐፍ ቅዱስ ላይ። በስተመጨረሻ አንድ ጥቅስ ላሳያችሁ። ከዚሁ አሁን ከጌትነቱ ጋር ተያይዞ በመጨረሻው ሰዓት የሚመጣው ራሱ ኢየሱስ አይደለ? ለፍርድ የሚመጣው? ከእሱ ጋር ተያይዞ እንዲህ ብሎ ተናገረ። ማቴዎስ ወንጌል ምዕራፍ 24 ላይ ራሱ confess ሲያደርግ፣ ማቴዎስ ወንጌል ምዕራፍ 24 ቁጥር 37 ላይ እንደው መጽሐፍት ስለ ክርስቶስ ሲናገሩ ጌታ ጌታ ይሉታል ብቻ ሳይሆን እሱ ራሱም ራሱን ጌታ ብሎ ጠርቷል። እንዲህ ይላል ቁጥር 37 ጀምሮ፣ ማቴዎስ ወንጌል ምዕራፍ 24 ቁጥር 37 ጀምሮ፣ የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና። የኖህ ዘመን እንደነበረ የማን መምጣት? የሰው ልጅ። የሰው ልጅ የተባለው ራሱ ነው። Of course የሰው ልጅ መምጣትም እንዲሁ ይሆናልና በዚያች ወራት፣ በኖህ ሰዓት ማለት ነው። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። ድንገት ነው የሚመጣው ነው የሰው ልጅ። Look ተወዳጆች፣ የሰው ልጅ ድንገት ይመጣል። Guys፣ ኢየሱስ ድንገት ይመጣል። የሰው ልጅ አመጣጡ ድንገት ነው። የሰው ልጅ መምጣት ደግሞ እንዲህ ይሆናል። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ጌታችሁ፣ ደግሞ አለው፣ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንዲህ እንግዲህ ንቁ አለ። ከላይ ጀምሮ የሰው ልጅን መምጣት እንዲህ ይሆናል አይደል ብሎ ሲናገር የነበረው? የሰው ልጅን መምጣት እንዲህ ይሆናል እያለ ተናገርና ከታች ዝቅ ብሎ ቁጥር 42 ላይ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ሙስሊም ወንድም እህቶቼ፣ ኢየሱስ መቼ እንደሚመጣ አታውቁም። ስለዚህ መንቃት አለባችሁ ነው። እናንተ ብቻ አይደላችሁም፣ ከእናንተ በላይ ደግሞ ሙስሊም ወንድም እህቶቼ፣ ክርስቲያን ወንድም እህቶች፣ እኛ ጌታ ኢየሱስ እንደ ሌባ ነው የሚመጣው። Okay፣ ድንገት የሆነች ሰዓት ላይ ይመጣል። ሲመጣ እርቃናችንን እንዳንገኝ፣ okay፣ እንዳንገኝ የኢየሱስን መምጣት ነቅተን ልንጠብቅ ይገባል። ለዛ ነው ቀጣይ ምን ይላል? ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ያን ግን እወቁ። ባለቤት፣ አንድ ባለቤት ለምሳሌ የቤት ባለቤት ከሌሊቱ በየትኛውም ክፍል ሌባ እንዲመጣ ቢያውቅ ኖሮ፣ ማለት ሌባ ሌሊት ላይ ይመጣል እና በምን ሰዓት ሌባ እንደሚመጣ ለምሳሌ ቢያውቅ፣ አስቀድሞ ቢያውቅ በነቃ ቤቱም ሊቆፈር ባልተወም ነበር ይላል። እና ጌታችን ኢየሱስ ምን አለ? ስለዚህ በምን ሰዓት እንደምመጣ አታውቁም፣ ሰዓቷን ማንም አያውቅም ብሏቸው ነበረ። ለምን? መነገር ስለሌለበት፣ okay፣ የማይናገርበት ምክንያቶች አሉት። ለማንኛውም ግን አሁን መቼ እንደምመጣ አላውቅም እና ራሱን በምን መልኩ ነው የገለጸው? ጌታችሁ ብሎ ነው ያስቀመጠው። በጣም የሚያስገርመው ጌታችሁ በምን ሰዓት እንዲመጣ አታውቁምና ነው ያለው። ራሱን ምን ብሎ ጠራ? ጌታችሁ ነኝ። ምንድን ነኝ? ጌታችሁ ነኝ። እዚህ ክፍል ላይ ብቻ አይደለም። Actually ቆይ አንዴ፣ ማቴዎስ ወንጌል ምዕራፍ 10 ላይ እንዲህ የሚል ቃል አለ። ሊያሰማራቸው ሲል ምዕራፍ 10 or ምዕራፍ 10 ከፍ ብሎ 9፣ ምዕራፍ 9 የመጨረሻው ቁጥሮች አካባቢ እንዲህ የሚል ቃል አለ። አዎ፣ ምዕራፍ 9 የመጨረሻዎቹ ክፍል አካባቢ። እሺ፣ እንዲህ ይላል። ብዙ ሕዝብን ባየ ጊዜ፣ ቁጥር 36፣ ማቴዎስ ወንጌል ምዕራፍ 9 ቁጥር 36፣ ብዙ ሕዝብን ባየ ጊዜ ኢየሱስ፣ ጌታ ኢየሱስ ብዙ ሕዝብን ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዚያን ጊዜ ደቀ መዛሙርቱን እንዲህ አላቸው። ልክ ደቀ መዛሙርቱም እንደሚላቸው አሁን ኢየሱስ መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። ምኖች? ሰራተኞች። ሰራተኞች ጥቂቶች ናቸው። እረኞች ነው ያጣው ሲያይ ሰራተኞች ግን ጥቂቶች ናቸው ይልና እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አላቸው። የመከሩ ምን ጌታ ምን እንዲያደርግ? ሰራተኞችን እንዲልክ ለመኑት። ሰራተኞችን እንዲልክ ይልና ቀጣይ 10ኛው ምዕራፍ እዛው ቀጥሎ የሚመጣ ነው። በምዕራፍ የከፋፈል ነው። በኋላ ላይ ሰዎች ነን።
እንደዛ ይልና 12ቱን ደቀ መዛሙርቱንም ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው ይልና 12ቱን ሐዋርያት ሲልካቸው እናያለን። ሰራተኞችን እንዲልክ የመከሩን ጌታ ለምኑት አለና ወዲያውኑ ሰራተኞችን ላከ። ማን? የመከሩ ጌታ። ስለዚህ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ምን አለ? እናንተ መምህርና ጌታ ትሉኛላችሁ። እናንተ ምን ትሉኛላችሁ? ዮሐንስ ወንጌል ምዕራፍ 13 ቁጥር 13 መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንዲሁ ነኝ፣ መምህር ነኝ፣ አዎ ጌታ ነኝ ነው እና መልካም ትላላችሁ ይልና ዝቅ ብሎ እግራቸውን ካጠበ በኋላ ማለት ነው። እንግዲህ እኔ ጌታችሁ ስሆን ይህን ካደረኩኝ ይላል። Please ቃል በቃል አንብበው እንደው ይህንን ነገር በጌታ ባሪያ ይላችኋል፣ የእኔ ባሪያ ናችሁ አይነት ነገር ማለት ነው። ዮሐንስ ወንጌል ምዕራፍ 13 ላይ ዛው ባሪያ ከጌታ አይበልጥም ይላል። እናንተ ከኔ ማለት ነው ሀሳቡ የኢየሱስ። ዮሐንስ ወንጌል ምዕራፍ 13 መልእክተኛም ከላኪው አይበልጥም ይላል። ዮሐንስ ወንጌል ምዕራፍ 13 okay እንዲህ ይላል ቁጥር 13 ላይ ከቁጥር 12 ጀምሮ እግራቸውንም አጥቦ ኢየሱስ በጣም ትሁቱ ጌታችን በስመ አብ እኮ ክርስቶስን ይሄ ሙስሊም ወንድሞቻችን yes የሚያስጨንቅ ነገር ሊኖር ይችላል፣ ግን ልባችሁን ከፍታችሁ እግዚአብሔር ደግሞ እንዲረዳችሁ ብቻ ጠይቁ እንጂ ይሄ ታላቅ የሆነ የእግዚአብሔርን ትህትና የምናይበት ነው። እሺ፣ እና ይሄ በጣም የሚያስገርም ነው። እግዚኦ ፈጣሪ የሰው እግር አጠበ ብላችሁ አሁን እግዚኦ ላትሉ ትችላላችሁ፣ ግን at least በአረብኛው ሱብሃንአላህ ልትሉ ትችላላችሁ። እና እንዲህ ልትገረሙ ትችላላችሁ። ግን አረገው፣ የእኛ ጌታ አረገው እና በጣም እንድንወደው እንድናፍቅረው ካረገን ነገር አንዱም ይሄ ነው። እርሱ አስቀድሞ ወዶናልና እኛም ደግሞ እንወደዋለን አለ ዮሐንስ። እርሱ አስቀድሞ ወዶናልና በምን አሳየ መውደዱን? ራሱን አሳልፎ ስጋ ሆኖ መጥቶ ስለ ሁላችን በመሞት እርሱ አስቀድሞ ወዶናል፣ በቃ እኛ እንወደዋለን ካሁን በኋላ okay። አረ ለፈጣሪ አልተገባ ምናምን ብትል ማን ይሰማሃል? ራሱን ዝቅ አድርጎ ትሁት ሆኖ ከቀረበ በቃ ልንወደው ነው የምንችለው፣ ልንወደው ነው የምንችለው guys፣ ልንወደው ነው የምንችለው። ለማንኛውም እንዲህ ይላል፣ እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ። እንግዲህ እንዲህም አላቸው፣ ምን አላቸው? ያደረግሁላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እናንተ ምን ትሉኛላችሁ? መምህርና ጌታ ትሉኛላችሁ። Yes፣ እንዲሁ ነኝ። አዎ። ስለዚህ መልካም ትላላችሁ። እንዲሁ ነኝና መልካም ትላላችሁ። Okay፣ እንግዲህ እኔ ጌታና መምህር ስሆን፣ ምን ስሆን ይሰማል ሙስሊም ወንድመቴ? እኔ ጌታና መምህር ስሆን አለ ኢየሱስ ሲናገር፣ እኔ ጌታና መምህር ስሆን እግራችሁን ካጠብሁ እናንተም ደግሞ እርስ በእርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግሁ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም። Okay፣ እኔ ጌታና መምህር ስሆን ይህን ካረኩኝ እናንተም አድርጉ። እውነት እውነት እላችኋለሁ ባሪያ ከጌታ አይበልጥም። ባሪያ እናንተ ከጌታ አትበልጡም። መልእክተኞች እናንተ ይኸው ልኳችኋልና ይልካችኋልምና ከላኪው አትበልጡም፣ አይበልጥም። ስለዚህ እኔ ካደረግኩት ዘንድ እናንተም አድርጉት። Okay፣ እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በእርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና እውነት እውነት እላችኋለሁ ባሪያ ከጌታ አይበልጥም፣ መልእክተኛም ከላከው አይበልጥም። ይህም ብታውቁ ብታደርጉትም ብፁዓን ናቸው፣ ብፁዓን ናቸው ብሎ ሲናገር እናያለን። እና ኢየሱስ እኔ ጌታ ነኝ አለ። ጌትነቱ ደግሞ እንደምን ያለ ጌትነት ነው የሚለውን ይኸው ከዚህ ቀደም አሳያችሁ። ምን አይነት ጌትነት ነው? የፍርድ ቀን እንኳን ጌታ ተብሎ በሚጠራበት ደረጃ ማንም ፍጥረት በፍርድ ቀን ጌታ ሆይ ተብሎ አይጠራም። ከኢየሱስ ብቻ ይጠራል። ለምን? እርሱ ገዢ አምላክ ፈጣሪ ነውና። ጌታ ሲባል ገዢ ማለት ነው አይደለ? ገዢነቱ በፍጥረቱ ሁሉ ላይ ነው። በምን ላይ ነው? በፍጥረቱ ሁሉ ላይ ነው። እሱ ፈጣሪ ነው። Yes፣ ማስረጃ አለ። አዎ። የቱ ጋር? አንደኛ ቀደም ያልኳችሁ የቱ? ሁሉ በእርሱ ሆነ ተፈጠረ፣ ከተፈጠረውም አንዳች እንኳን ያለ እርሱ የተፈጠረ የለም ይላል። ሲቀጥል ደግሞ ቆላስይስ ላይ ደግሞ እንዲህ የሚል ቃል አለ። ቆላስይስ ምዕራፍ 1፣ ያ ቆላስይስ ምዕራፍ 1 ቁጥር 15 ላይ፣ ቆላስይስ ምዕራፍ 1 ቁጥር 15፣ እሺ፣ እንዲህ የሚል ቃል አለ።
Okay፣ እርሱም ይላል የማይታይ አምላክ ምሳሌ ነው። ማን ነው የማይታየው አምላክ ምሳሌ? ጌታችን ኢየሱስ። ጌታችን ኢየሱስ የማይታይ አምላክ ምሳሌ ነው። ምን ማለት ነው? የማይታይ አምላክ ተብሎ ሲነገር የእግዚአብሔርን ባህሪውን የሚያሳይ ነው። የማይታይ አምላክ ሲል ባህሪውን አመልካች ነው። የእርሱ ምሳሌ ነው። እግዚአብሔር አምላክ ሲናገር በማን ትመስሉኛላችሁ አለ። Yes፣ ከፍጥረት ማን ይመስለዋል? ኢየሱስ ግን በስጋ የተገለጠው እርሱ የራሱ የአብ የባህሪ ልጁ ስለሆነ እርሱን ይመስለዋል። የባህሪ ልጁ ስለሆነ፣ እርሱ ራሱ አምላክ ስለሆነ የማይታይ አምላክ ምሳሌ ነው። የማይታይ አምላክ ምሳሌ የሚለውን በምን ያብራራዋል? ቀጠል አድርጎ ይላል፣ የሚታዩትና የማይታዩት ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። ከፍጥረት ሁሉ በፊት እርሱ ምንድን ነው? በኩር ነው። First born ነው። ከፍጥረት ሁሉ በፊት ልጅ ነው፣ የተወለደ ነው። ነገር ግን የሚታዩትም የማይታዩትም ዙፋናት ቢሆኑ ስልጣናት ወይም አለቅነት ወይም ጌትነት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። በእርሱ ተፈጥረዋል ይልና guys፣ ከፍጥረት ሁሉ በፊት ፍጡር ነው አይልም፣ በኩር ነው። ልክ እሱ ጋር ሲመጣ ስለ ፍጥረት ሲነገር ተፈጥረዋል፣ ተፈጥረዋል፣ ፍጥረት እያለ ይናገራል። ልክ ጌታ ጋር ሲመጣ ከፍጥረት ሁሉ በፊት ምንድን ነው? በኩር ነው፣ ልጅ ነው፣ የተወለደ ነው። የተወለደ እንጂ ያልተፈጠረ። በጣም የሚያስገርም ነው። የሚታይ ነገር አለ፣ አዎ። የማይታይ ነገር አለ፣ አዎ። ሰማይ አለ፣ ምድር አለ። በሰማይ ፍጥረታት አሉ፣ yes። በምድር ፍጥረታት አሉ፣ አዎ። አለቅነት፣ ስልጣናት፣ ግዛት፣ ጌትነት ሁሉ በእርሱ የተፈጠረ ነው። ምን በእርሱ ያልተፈጠረ ነገር አለ? የለም። ስለዚህ ጌትነቱ በዚህ ሁሉ ላይ ነው። ኢየሱስ ጌታ ነው ሲባል ገዢነቱ በፍጥረቱ ሁሉ ላይ ይሆናል ማለት ነው። የኢየሱስ ጌትነት ፈጣሪ እንደመሆኑ። ስለዚህ ዓለማትን ሁሉ የፈጠረው እግዚአብሔር በልጁ ነውና ዕብራውያን ምዕራፍ 1 ቁጥር 3 ላይ እንደሚናገረው እግዚአብሔር ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረናል። ማንም በፈጠረበት? ዓለማትን በፈጠረበት በምኑ? በልጁ። ዓለማትን በፈጠረበት በልጁ። So ጌትነቱ ገዢነቱ በፍጥረቱ ሁሉ ላይ ይሆናል። ምክንያቱም የተፈጠረው ሁሉ ፍጥረት የተፈጠረው በማን ስለሆነ? በእርሱ ስለሆነ። ስለዚህ ጌትነቱ በፍጥረቱ ሁሉ ላይ ይሆናል። ስለዚህ ፈጣሪ እንደመሆኑ ነው እና ኢየሱስ ስለ ራሱ ሲናገር ጌታ እንደሆነ ከተናገረ ፈጣሪ እንደሆነ እየተናገረ ነው። አምላክ እንደሆነ እየተናገረ ነው። አይ ጌትነትማ ማንኛውም ሰው እኮ ጌታ ሊባል ይችላል ልትል ትችላለህ። ግን የኢየሱስ ጌትነት ይኸው በመጽሐፍ ቅዱስ እንዳሳያችሁ አምላክነቱን ፈጣሪነቱን የሚያሳይ እንጂ ሌላ አይደለም። Okay፣ ለእኛ ስንት ጌታ አለን እንደተባለ አንድ ጌታ አለን። ሌላ ጌታ የለንም ከተባለ የእሱ ጌትነት የባህሪ ጌትነት ነው። እና እንደዛ ሰዓት አልውሰድባችሁ፣ ዝናብም መጣ፣ እየዘነበ ነው። Comment ላብራላችሁና እንጨርሳለን። ጥያቄ ያለው አለ guys? እስቲ አንድ ጥያቄ ግን፣ አንድ ጥያቄ፣ ለምሳሌ ሐዋርያት ሥራ ምዕራፍ 2 ላይ ጌታ አደረገው ይላል። ጌታ አደረገው፣ ኢየሱስን ጌታ አደረገው። አምላክ ምን አደረገው? ጌታ አደረገው። ጌታ አደረገው የሚለው በእንዴት የሚታየው? ስሙ guys፣ ይሄ እንደዚህ ጥያቄ ሌላ ጊዜ ሲጠየቅ ድጋሜ መወናበድ አይጠበቅባችሁም። ቆይ አንዴ ላጥፋላችሁ ነው። ቆይ ይሰማል ግን ዝናብ እየዘነበ ነው guys። Approve አደረገልኝም God ም መሰለኝ ዝናቡን አዘነበው። የኢየሱስ ጌትነት ደግሞ ስቀልድ ነው። ታምር ብለው ኦርቶዶክሶችን ይዘውታል እንዳትሉ። ይሰማል። Okay ዝናቡ ነው የሚሰማው፣ የኔ ድምፅ ነው የሚሰማው? ዝናቡ ነው። Okay የኔ እሺ፣ በጣም አሪፍ። አንድ እሺ፣ አደ ጋዲሻ እሺ፣ አንዴ ኢየሱስን ጌታ አደረገው ይላል። እየሰማችሁ ነው guys? ምን አደረገው? ጌታ አደረገው። ኢየሱስ ጌታ ሆነ ተብሎ ተነግሮለታል። ከምን አንጻር የሚታይ ነው? ቃል ስጋ ሲሆን ስጋ በባህሪው ጌታ አይደለም። Okay ምን አይደለም? ስጋ ጌታ ነው በባህሪው አይደለም። ቃል ስጋ ሲሆን ግን ስጋን የራሱ አድርጓልና ስጋ ከብሯል። ስጋ ጌታ ሆኗል። ልክ ፊልጵስዩስ ምዕራፍ 2 ቁጥር 6 ጀምሮ እንዳለው ነው። ምን የሚል ቃል አለ? እርሱ በእግዚአብሔር መልክ ሲኖር ሳለ፣ በማን መልክ? በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር እኩል መሆንን ወይም መተካከልን መቀማት እንደሚገባ ነገር አልቆጠረም ይላል። ስለዛ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ሰው ከእግዚአብሔር ጋር እኩል የሆነ ነው። በእግዚአብሔር መልክ ይኖር የነበረ ቃል እንደመሆኑ ከእግዚአብሔር ጋር እኩል ነው። በቃ አንድ ነው። Okay፣ ከእግዚአብሔር ጋር ምንድን ነው? እኩል ነው፣ አያንስም። የሆነ ከፍ ከፍ ምናምን አይልም። ቃል ግን የባሪያን መልክ ያዘ ደግሞ ይላል እዛው ጋር፣ የባሪያን መልክ ያዘ፣ ራሱን አዋረደ። Okay፣ ራሱን አዋረደ። የባሪያን መልክ ይዞ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ያውም ለመስቀል ሞት እንኳ የታዘዘ ሆነ ይልና ከታች ዝቅ ብሎ እዛ ጋርም ከፍ ከፍ አደረገው የሚል ቃል አለ። አይታችኋል? ከስም ሁሉ በላይ የሆነውን ስም ሰጠው የሚለው ላይ ማለት ነው። ከፍ ከፍ አደረገው ማንን? ቃል እንደመሆኑ ነው። አምላክ እንደመሆኑ ከፍ ከፍ ይላል አይልም። ቃል እንደመሆኑማ ይኸው ከእግዚአብሔር ጋር እኩል መሆንን ብሎ ተናገረ እኮ። ከእግዚአብሔር ጋር መሆንን እኩል መሆንን መቀማት እንደሚገባ ነገር አልቆጠረም ተብሏል። ስለዛ ከእግዚአብሔር ጋር እኩል ስለሆነ ወዴትም ከፍ ከፍ አያደርገውም። በቃ ከእግዚአብሔር ጋር እኩል ነው። ስጋ ግን ስጋ ነው። ስለዚህ ስጋ ከፍ ከፍ አለ፣ ከበረ ስጋ። የስጋን መክበር ለማሳየት ስጋ ማን ነው ጌታ አደረገው የሚል ቃል ሊነገር ይችላል። ከስጋ አንጻር እንደሆነ ልብ ይለዋል እንጂ ቃል እንደመሆኑ ወዴትም ጌትነትን አይቀበልም። ቃል እንደመሆኑ ኢየሱስ ጌትነትን አይቀበልም። በተዋህዶ ሰዓት ግን ስጋ ጌትነትን ይቀበላል። ስጋ ከፍ ከፍ ይላል። Okay፣ ስጋ ይከብራል። ቃል አይደለም። ቃል አይከብርም። የከበረ ነው እሱ ከዘላለም። ያንን የወደቀውን ስጋ ነው ከፍ ከፍ ያደረገው። ያከበረው ቃል ስጋን ነው እንጂ ቃል ራሱ አይደለም የሚከብረው። እና ከዛ አንጻር ልንመለከተው ይገባል። ልክ ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅ ላይ እንደሚናገረው ማለት ነው። የጸጋ ገዢነትን አጥቶ የነበረውን ስጋ ይላል። ምንን አጥቶ የነበረውን? የጸጋ ገዢነትን። አዳም ሲበድል ያው እንግዲህ የጸጋ ገዢነትን አጣ። የጸጋ ገዢነትን አጥቶ የነበረውን ስጋ የባህሪ አምላክ አደረገው ይላል። የባህሪ ገዢ አደረገው ከቃል ጋር ተዋህዶ። ስለዛ ከፍ አለ፣ ከበረ። ማን? ስጋ። ስለዛ ከስጋ አንጻር የተነገረ እንደሆነ ልብ ይለዋል፣ እንዳትረሱ። እሺ፣ እሱን ላስታውሳችሁ ብዬ ነው። እሺ፣ እንጨርስ እንጨርስ ወይስ አንገብጋቢ ጥያቄ ያለ ሰው አለ? ደክሞኛል። ኑሐሚን ከባድ ሰው። ኧረ እኔ እንትን ነው የምቆይ አይመስለኝም። እንደ አጋጣሚ ነው የገባሁት። ያው እንደምታውቁት አምሽተን የገባ ነው። 4 ሰዓት ካለፈ በኋላ ነው የገባ ነው እና አላሰብኩም። ዛሬ ጌታ በሚያውቀው ለመግባት አላሰብኩም። በቃ እንደው አጋጣሚ የሆነ ቦታ እንደዚህ ነገር ስላየውን ብቻ ነው የኢየሱስን ጌትነት ትንሽ ነገር ለማለት ነው የገባሁት። እግዚአብሔር ከፈቀደ ወይ የኢየሱስ ክርስቶስ አምላክነት ላይ በስፋት ገብቼ፣ ማለት ቀደም ብዬ ገብቼ በጊዜ ሰብሰብ ብለን ደግሞ እንደዚህ እንማማራለን። አሁን ዝናብ እየዘነበ ነው እናንተ ሰዎች፣ ስለዛ ሁላችሁ ማለት ነው። ሰላም እደሩልኝ ምናምን።